ሞቶ ከተነሳ በኋላ ጌታችን ኢየሱስ አማኞች በሙሉ ሃይማኖተኞች ሰዎች እንዲሆኑ ሳይሆን የእግዚአብሔር ልጆች እንዲሆኑ ነው። የእግዚአብሔር ልጅ መሆንና ሃይማኖተኛ መሆን የተለያየ ነው። አሜን ነው። የእግዚአብሔር ልጅ መሆን በጣም ልዩ ነገር ነው። ኢየሱስ ክርስቶስ ትዝ የሚላችሁ ከሆነ ዮሐንስ ወንጌል ላይ ምን አላቸው? እኔ እግዚአብሔር አባቴ ነው ስላልኩኝ እናንተ ለምን ትናደዳላችሁ አላቸው። ትዝ ይላችኋል። ኢየሱስ የሕይወት እንጀራ ብሎ ራሱን ጠርቶ ማለት ነው። እኔ እግዚአብሔር አባቴ ነው ሲል እንዴት እግዚአብሔር አባቴ ነው ትላለህ ብለው ኢየሱስን የተቃወሙት የዛ የእስራኤላውያን ዕብራውያን አስተማሪዎች ናቸው። የሙሴን ሕግና የነቢያትን መጽሐፍ የሚያስተምሩ አስተማሪዎች ናቸው። እግዚአብሔር አባቴ ነው ብሎ ራሱን ከእግዚአብሔር ጋር እኩል በማድረጉ ሊገሉት ተነሱበት እና ምን አረጉት ይላል? ወሰዱት። ወዴት ወሰዱት? ገደል ጫፍ በድንጋይ ወግረው ወደ ገደል ሊጥሉት። ልክ ገደሉ ጫፍ ድረስ ሄደላቸውና ከዛ ግን በመሃላቸው አልፎ ሄደ ይላል፣ ጊዜው ስላልደረሰ። እዚህ ጋር በደንብ እንዲገባቸው ያስፈልጋል። ምክንያቱም ከኛ salvation ጋር የተያያዘ ነገር ነው። በደንብ እየሰማ ያለ ሰው ምልክት ያሳይ። ይሄ እንዳያመልጣችሁ በጌታ በጌታ። እስኪ ኢየሱስን የሚወድ ሰው እና ኢየሱስ በመስቀል ላይ እንዴት እንደሞተ ትዝ ይላችኋል አይደል? ቅዳሜ ትንሽዬ ነገር ተናግሬያለሁ። አምላክ ሰው ሆኖ ተዋርዶ የባሪያን መልክ ይዞ በመስቀል ላይ ያን ሁሉ ስቃይ ተሰቃይቶ ያን ሁሉ ስቃይ ተሰቃይቶ ከዛ በኋላ ሞቶ ተቀብሮ በሶስተኛው ቀን ሞት ሲኦልን ሰይጣን ሁሉን አሸንፎ ከተነሳ በኋላ እና እኛ እሱን ተቀብለነው ዝም ብለን ሃይማኖተኛ ሰው ብቻ እንድንሆን ነው። It's so sad። የሆነ ጴንጤ የሚባል category ውስጥ ገብተን በቃ ዝም ብለን ምስኪን ሆነን ብንሞት ያሳዝናል። That is not the purpose of his death። ኢየሱስ ክርስቶስ ያንን ሁሉ ዋጋ ለእኔና ለእናንተ የከፈለው ኢየሱስ ክርስቶስ በምድር ላይ move ባደረገበት በእሱ አይነት እሱን እንድንመስል ነው። የእሱ representative ተወካይ። አሜን ናቸው። በጌታ ከሃይማኖት መንፈስ የሚያወጣን ትምህርት ነው። ሃይማኖተኛ ብቻ ሆነን እንዳንሞት። እንደነገርኳችሁ እኔ እግዚአብሔር አባቴ ነው ምናምን ብሎ ሲናገር ኢየሱስ እንዴት እግዚአብሔር አባቴ ነው ትላለህ ብለው ፈሪሳውያን ተነሱበት። ከዛስ እግዚአብሔር አባቴ ነው ብሎ ራሱን ከእግዚአብሔር ጋር እኩል በማድረጉ ወደ ወስደን በድንጋይ ወግረን እንጣለው ብለው ወደ ገደል ጫፍ ወሰዱት። እሱ ግን ገደል ጫፍ ከደረሰ በኋላ ቀኑ ገና ስለሆነ በመሃላቸው አልፎ ሄደ። አያችሁ፣ እንደዛ የወገሩት እነማን ናቸው? ሃይማኖተኞች፣ ፈሪሳውያን፣ የሙሴን ሕግ የሚያስተምሩ፣ የነቢያትን መጽሐፍ በቃላቸው recite የሚያደርጉ፣ አንድ ቃል አይረሱም፣ miss አያደርጉም። ሁለት ነጥብ፣ አራት ነጥብ፣ exclamation mark፣ ጥያቄ mark ኡን ሁሉ አይረሱም። ያነበንቡታል። ከዘፍጥረት እስከ ሚልኪያስ ያለውን በሙሉ ማለት ነው። በቃላቸው ነው የሚያውቁት። Light ግን የላቸው። አያችሁ፣ ችግሩ ለካ የእግዚአብሔር ልጅ የሚባለው ነገር ላይ ነው። አይታችሁ ከሆነ ሰይጣን አሁን ችግር አለበት። ሌላ ሃይማኖት ላይ ስትገባ ሂድ ግንብ ስመና he doesn't care አይደለ? በእግር ተራራ ውጣ፣ ከዛ በጠባብ የሆነች ድንጋይ መሃል እንደዚህ ብለህ እንዲህ ብለህ ተንፏቀቅ፣ ሾልከህ እለፍ። ምንም ችግር የለበትም ዲያብሎስ። እኔ የእግዚአብሔር ልጅ ነኝ ስትል መናፍቅ ይለዋል። አየህ፣ ከድሮ ጀምሮ የነበረ ነው፣ spirit ነው። አላችሁ ከኔ ጋር? እሱ ብቻ መሰላችሁ? አዲስ ፍጥረት ስንሆን የኢየሱስ አይነት ህይወት፣ እስኪ የእግዚአብሔር ህይወት በሉ። መንፈሳችን ውስጥ የእግዚአብሔር ህይወት፣ የእግዚአብሔር the life and the nature of God፣ የእግዚአብሔር ማንነት መንፈሳችን ውስጥ ገብቷል። ጴጥሮስ ጽፎልናል። ይሄን የተጻፈ ጉዳይ ነው። አሜን ነው። ኢየሱስ ታዲያ አዲስ ፍጥረት ካደረገን በኋላ ምን አደረገ? ማቴዎስ ምዕራፍ 28፣ ማቴዎስ 28 ግላሶቬኒያስ ቁጥር 9ና 10። ማቴዎስ 28 ቁጥር 9ና 10 ምን ይላል? እነሆም ኢየሱስ አገኛቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። ቁጥር 10፣ በዚያ ጊዜ ኢየሱስ እንዲህ አላቸው፣ አትፍሩ፣ ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ፣ በዚያም ያዩኛል። እስኪ ለወንድሞቼ በሉ። ኢየሱስ እኮ ነው ወንድሞቼ ያለው። እስኪ ኢየሱስ ወንድም ጋሼ በሉ። ለማን ንገሩ ነው ያለው? ለወንድሞቼ ነው ያለው። ኢየሱስ ወንድሜ ብሎ ሊጠራህ አላፈረብህም። ኢየሱስ እህቴ ብሎ ሊጠራሽ አላፈረብሽም። አሜን ናችሁ? ይኸው በጣም እኮ ከኛ ጋር እኮ የያዘው ፍቅር አንዴ ልጄ ይለናል፣ አንዴ ወንድሜ ይላል፣ አንዴ ዘመዴ ይላል። ኢየሱስ እኮ every good name እኮ ነው የሰጠን። ከኛ ጋር የሚፈልገው relationship ከመፈለጉ ብዛት ማለት ነው። ኢየሱስ ወንድሜ ብሎ ሊጠራን አላፈረብንም። አሜን ናችሁ? ሮሜ 8:29 ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል። ልጁ በማ መካከል? በብዙ ወንድሞች መካከል። ማን ነው የኢየሱስ ብዙ ወንድም? እኛ ነን። ኢየሱስ ከአንተ ጋር የጀመረው relationship በጣም deep ነው። I don't know how you getting it. I don't know how you taking this relationship. እንዴት ነው? Seriously እየወሰዳችሁት ነው ወይስ ዝም ብሎ church መጥቶ ዘምሮ መሄጃ ብቻ አረጋችሁት ይሄንን relationship? This relationship is more than singing. ከመዝሙር በላይ ነው። አሜን ናችሁ ወይ? ኢየሱስ ወንድም፣ my God፣ የሚገርም እኮ ነው። ቆይ ግን ኢየሱስ ወንድም ብሎ ሲጠራን በጣም ጻድቅ ስለሆንን ነው እንዴ? አያችሁ አይደለ? ስራ አይደለም አንተን የኢየሱስ ወንድም ያደረገ፣ ጸጋው ብቻ ነው። የአንቺ ስራማ ቢሆን ኖሮ ቤተሰብ ራሱ በስሜ አልጠራ ምናምን ይላሉ አንዳንድ አባቶች። መቃብሬ ላይ እንዳቆሚ ምናምን ይባላል አይደል? በስራ ቢሆንማ ማን ይቀርበን ነበር እኛ? በስራ ቢሆን ስንት ሰው እኮ የተውን ሰዎች ነን። ሰው ትቷችሁ አያውቅም። ጓደኛ ትቷችሁ አያውቅም። ያመናችሁ ሰው ትቷችሁ አያውቅም። ቤተሰብ ትቷችሁ አያውቅም። ክዷችሁ አያውቅም። ሊያው ምንም ሳታደርጉ አድርጋችሁም ሳታደርጉ በስራ ቢሆን አምላክ አየ እግዚአብሔር በልጁ በኢየሱስ ወንድም ሊል ያላፈረብህ እሱ ያንተን ስራ ስለሰራው ብቻ ነው። Already he have performed፣ አንተ የሚያስፈልግህን ነገር በሙሉ ሰርቶታል። አሜን ነው። አሜን ናቸው ወይ? ስለዚህ እግዚአብሔር ወንድም ብሎ የሚገርም ነው፣ የሚገርም ነው። የእግዚአብሔር እስኪ የእግዚአብሔር ወንድም በል፣ የእግዚአብሔር እህት፣ የእግዚአብሔር ወንድም አይ እንትን አይልም ልጅ። እሺ አሁን ደግሞ ወንድም አለ። በጣም ይገርማል። ምን አይነት intimate የሆነ relationship ከአንቺ ጋር እንደሚፈልግ እግዚአብሔር ግልጽ አድርጎ የተናገረ ነው። Deep የሆነ relationship ነው የሚፈልግ። አሜን ናቸው ወይ? አሜን ነው። እሺ ዕብራውያን ምዕራፍ 11፣ ዕብራውያን ምዕራፍ 11፣ ይሄ ደግሞ በጣም ነው የሚገርመኝ። ቁጥር 16 አሁን ግን በሚበልጠውና እርሱን ሰማያዊ አገር ይናፍቃሉ። የሚበልጠውንና እርሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነሱ አያፍርም። ከተማን አዘጋጅቶልናል። Hello፣ እግዚአብሔር አምላክ ተብሎ ሊጠራ በእነሱ አያፍርም። እነማን ናቸው እነዚህ? ዕብራውያን ምዕራፍ 11 ላይ ያሉ የእምነት አባቶች ናቸው። አሜን ነው። በደንብ ስሙኝ በጌታ። አብርሃም ነው እግዚአብሔር የእነሱ አምላክ ተብሎ ሊጠራ በእነሱ አያፍርም። አሁን ለምን መጽሐፍ እንደዚህ እንደሚጽፍ ልንገራችሁ። በጣም በጣም የታወቀ ሀብታም ቤተሰብ ያለው ሰው ካለ እዚህ ውስጥ ያውቃል። በዛ በሀብታም ቤተሰብ የወላጆቹ በተለይ ከአያት ከቅድመ አያት የመጣ የተከበረ family ከሆነ፣ እንደዛም ባይሆን ራሱ ዋናው ዓላማ የወላጆቹ በልጆቻቸው እንዳይሰደቡ ነው አይደል? እና የሚኮሩበትን ልጅ ነው ይዘው እንትን ቦታ የሚቀርቡት። የሚያፍሩበትን ልጅ ይዘው አይቀርቡም። የትራምፕን ሴቷ ልጅ ታውቋታለች አይደል? አትቀርብም። ብዙ ጥሩ ቦታ አለች አንድ ልጅ፣ በቃ ያፍርባታል አባትየው ራሱ። ለምን? ስራዋ ነው። Like እሷም እንትን ነች ምናምን፣ የራሷ የሆነ ዓለም አለ ያላት ልጅ ነች ምናምን፣ ብዙ involve አታረግም። አንድ ሴት ልጅ አለች። እግዚአብሔር አምላክ ተብሎ ሊጠራ አያፍርባቸውም ያለው እነማን ታውቃላችሁ? እግዚአብሔር ኢየሱስ አንድ ጊዜ እንደዚህ አለ፣ እግዚአብሔር የሕያዋን አምላክ ነው እንጂ የሙታን አምላክ አይደለም ብሎ እግዚአብሔር የአብርሃም የይስሐቅና የያዕቆብ አምላክ ነው። እስኪ እነሱን life እስኪ እንየው። አብርሃም እኮ ማለት የዋሸ ሰው ነው። ከሚስቱ ውጭ የተኛ ሰው፣ የሚስትህን ቃል ሰምተሃል ምናምን ብሎት እግዚአብሔር ራሱ እንትን ብሎታል። ሄዶ እህቴ ነች አለ፣ ደግሞ እህቴ ነች ምናምን ይከራከራል። ይስሐቅን ይዩት፣ እንደ አባቱ ዋሽቷል። ያዕቆብን ደግሞ ተዉት፣ ያዕቆብን ተዉት፣ በሄደበት ሁሉ ማለት ነው። እግዚአብሔርስ የአብርሃም የይስሐቅ የያዕቆብ አምላክ ተብሎ ሊጠራ በእነሱ አያፍርም ይላል። ለምን አያፍርም የሚለው ቃል እንደተጻፈ ታውቃላችሁ? አሳፋሪ ስራ አለባቸው። የዛ የትልቁ እግዚአብሔር ወንድም ወዳጅ አምላክ እግዚአብሔር አምላካቸው ነው። እነማ? ያ ውሸታሙ አብርሃም፣ ያዕቆብ heel holder ጉልበት ያዥ ምንድን ነው ቁርጭምጭሚት ይዞ ጥሎ የሰው በረከት የሚበላ ማለት ነው። ያዕቆብ ማለት ስሙ ያዕቆብ ትርጉሙ ያ ነው። Heel holder ማለት ነው። በረከት snatch የሚያደርግ ማለት ነው ከሰው ላይ። አይገርምም? እግዚአብሔር ግን የእነሱ አምላክ ተብሎ ሊጠራ በእነሱ አላፈረም። ምን ማለት መሰላችሁ? አሳፋሪ ብዙ ስራ አለባቸው። እግዚአብሔር ሰውን ሲወድ፣ እግዚአብሔር አምላክ የሚወደው በሰውየው የነገ quality ስራ ሳይሆን ዝም ብሎ ከፍቅሩ የተነሳ እግዚአብሔር ወደደ። ያ ምን ይባላል? የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት ይባላል። አሁን በደንብ ስሙ። ኢየሱስ እዚህ ጋር ማቴዎስ ላይ ያነበብነው ከሞት ተነስቶ ነው። አረ ኢየሱስ ጌታ ነው። ከሞት ተነስቷል እኮ፣ ኢየሱስ ከሞት ተነስቶ ነው። ሴቶቹ እየፈለጉት ነው አይደለ? ሂጂና ለወንድሞቼ ንገር ይላል። ወንድሞቹን ብሎ የጠራቸው እነማን? ለወንድሞቼና ለኬፋም ንገር ይላል። እንደውም ሌላኛው ኬፋ ማን እንደው ታውቃላችሁ? ጴጥሮስ ነው። ጴጥሮስን ለምን እንዳለው ታውቃላችሁ? እሱ already ሶስት ጊዜ በገረድ ፊት ክዶት deny አድርጎ Christ ን already backslider life ጀምሯል። አሳ ማጥመድ ተመልሷል። እነሱ የከዱትን ትተውት በቃ ይሄ እሱ አይደለም መሲሁ ሌላ ነው። እንግዲህ ካሁን በኋላ እንግዲህ ብዙ ታምር አይተናል፣ ministry ውን fail አረገ ማለት ነው፣ እሱም ሞተ ብለው ትተውት የሄዱትን ነው እኮ ወንድሞቼ የሚለው። አሳፋሪ state ላይ ሆኖ እኮ ነው ወንድሞቼ የሚላቸው። ክደውት እኮ ነው ወንድሞቼ የሚላቸው። Can you see the love of God? አሁን ሂጂና ለወንድሞቼ ብሎ የሚናገርበት ኦ ወንድማችን ታላቅ ወንድማችን ከሞት ይነሳል እንደተናገረው በሶስተኛው ቀን ምናምን ዣራባሬዲያስ እያሉ እኮ አይደለም እኮ። Already አይነሳም ብለው አምነው እንደውም ክዶታል ጴጥሮስ። ቶማስማ ምን አለ? ጣቴን እንዲህ ካልከተትኩ አለ። እሱ ደግሞ ድርቅ ያለ እንደዚህ አድርጌ እንደዚህ ካልሆነ አላምንም አለ። ኢየሱስ ደግሞ humble ነቱ መጥቶ እንካ ክተታል። ጣቱን እዚሁ ውስጥ ከተተ፣ እዚሁም ከጎኑ ላይ ከተተና ምን አለው? የምታምኑ እንጂ የማታምን አትሁን። አቤት የ Jesus ፍቅር ብዛቱ፣ አቤት humility humble ነቱ። አለማመንን እንኳን አላመንክም በል አንተ አይገባም ሂድ አንተም ብሎ ሐዋርያ ሌላ አመጣለሁ አላለም። ኢየሱስ ይወዳል። ኢየሱስ ይወዳል። ኢየሱስ ወንድም ብሎ ሊጠራን አላፈረብንም። በጣም የሚገርም ቃል አለ። ሌላ ደግሞ አላፈረባቸውም ይላል እና አብርሃምን ለምን መሰላችሁ? በጣም ብዙ የሚያሳፍር ተግባር አላቸው። እኔና እናንተ አሁን ተው እንጂ እስኪ testimony እንነጋገር። እኔ ልጀምርና ነገም አንወጣ ከዚህ ቤት፣ ጉዳችንን እዚህ ብንነግረው ካሜራውን አጥፍተን እ እ አይደል ማንም በረከት ነው ሰው የሚያውቀው ጉብዝናዬን መቻ የገመናዬን ሸፍነኸው ጉድለቴን የሚታየው ግን ሙላቴ የቅርቤ ልበል የቅርቤ። እግዚአብሔር እኮ ጉድለታችንን ሸፍን ሽፍን አድርጎ ከድኖ ሙላትህን ነው የሚያሳይ፣ ጽድት አድርጎ። አይገርምም? እንጂ ቢገለጥ ያ ሁሉም ሰው እንዲህ ብሎ ነበር የሚሄደው። የእሷ ምናምን የለም፣ ሁላችንም እንዲህ ብለን አሜን አትሉ? እግዚአብሔር ግን አምላክ ተብሎ በእነሱ ሊጠራ እግዚአብሔር የቱን የላከህ? ማን ነው እግዚአብሔር? እኔ እኔ ነኝ ያለው እግዚአብሔር ነው የላከ። ማን ነው እሱ? የአብርሃም አምላክ። እስራኤላውያን ሁሉ እየሰራሉ እሺ አሉ። ልበደንዳኖቹ እስራኤላውያን የአብርሃም የይስሐቅ የያዕቆብ አምላክ እሱ ያዌን የላከኝ ሲል ሙሴ እሺ አሉ ሁሉ። ማን ነው እሱ? ይሄ እግዚአብሔር እኔ እኔ ነኝ አለ። አላፈረም እግዚአብሔር። አንቺ አሁን አንዳንዴ እኔም ብሎ ደግሞ ክርስቲያን ትያለሽ፣ የራስሽን ጽድቅ ፈላጊ ስለሆንሽ። የደከመሽ ቀን፣ የበረታሽ ቀንስ ኢየሱስ ይወድሃል፣ ኢየሱስ ይወድሻል ትያለሽ። የበረታሽ ቀን ለምን? የራስሽ ጽድቅ ላይ ተንጠልጥለሽ እንደዚህ፣ እሱ ደግሞ 10 ጊዜ እየጣለሽ ነው። አሜን አትሉ? ከዛስ ደግሞ የሆነ ነገር ደግሞ ወደቅ ስትይስ እኔም ብሎ ደግሞ አይገባኝም፣ እኔም ብሎ ሰው እና ምንድን ነሽ? ሰው ብቻ አይደለሽም፣ አንቺ የእግዚአብሔር ልጅ ነሽ። አሜን ነው። እግዚአብሔር performance ኣችንን አይቶ አይደለም የወደድነው። መች በኃጢአታችንና በበደላችን ምን በነበረን ጊዜ፣ ሙታን በነበረን ጊዜ ከታላቅ ፍቅሩ የተነሳ። Stop believing in your own work። እኔ አሁን ኃጢአት ስሩ እያልኩ ነው አይደለም። ኃጢአትማ ስሩ፣ ምን ትሰራለህ እዛ ሰፈር አንተ? ከዛ እኮ ቀንበር ወጥተሃል እኮ አይደል? በቃ ግን stop depending on your own ability። በራሳችሁ ችሎታ ላይ እንትን አትበሉ። በራሳችሁ የራሳችሁ እኔ ዘራፍ ወንዱ ምናምን አቁሙ። የእንትና ልጅ ምናምን stop stop፣ ነውር ነው ነውር ነው። አሜን ነው። በማን ጽድቅ ነው ጽድቄ? ጽድቄ የኢየሱስ ጽድቅ ነው። ጸጋ የኢየሱስ ነው። ምሕረት የኢየሱስ ነው። ኃይል የእግዚአብሔር ነው። አሜን ነው። ሁሉን ነገር ከሱ ተቀብዬ ነው የምኖረው። አሜን። ኢየሱስ ያድናል። አሜን ነው ወይ? አንድ በጣም የምወደው አንድ የእግዚአብሔር ሰው አገልጋይ ሲነግረኝ በጣም ደክሜ ነበር አለ። የሆነ ጊዜ በጣም ደክሞኝ በቃ እኔ አገልግሎትም አልፈልግም እግዚአብሔርም አይፈልገኝም ብዬ ራሴን በቃ አመንኩኝ፣ ተውኩኝ፣ ሁሉን ነገር ተውኩኝና በቃ ነግዳለሁ ብዬ፣ በጣም ታዋቂ አገልጋይ ነው። ስሙን ብትጠራላችሁ ታውቃላችሁ፣ ስሙን ግን አልጠራላችሁ። ሁሉን ነገር ትቼ በቃ እንትን እያልኩኝ በቃ የውጭ እየሄድኩኝ በቃ እያመጣሁ እንትን ለማለት በቃ ፕላን ጀመርኩ። አገልግሎት ተውኩኝ አለ። ሁሉ ነገር አቆምኩኝ አለ። አንድ ቀን ማታ ላይ ወደ ቤቴ እየገባሁ ልክ በሬ ላይ ስደርስ አለ መንፈስ ቅዱስ፣ ያው የመንፈስ ቅዱስን ድምፅ የለመደ ሰው ያውቀዋል የጌታን ድምፅ። አንተ ልተውህ በጣም ብዙ ለፍቼብሃለሁ አለ። በጣም ብዙ ስለለፋሁብህ ልተው አልችልም። እና እሱ ደግሞ ድካም ውስጥ ነው። ከዛ ጌታ ሆይ እኔን አልኩት አለ። አዎ አንተን፣ ከእኔ የተሻለ ብዙ የስንት ጽድቅ ህይወት የሚኖር ሰው፣ ስንት በቃ ጀግና spiritually fire የሆኑ እያሉ እንዴት እኔን? እኔ አንተ ላይ ብዙ ለፍቼብሃለሁ፣ ላጣህና ልተው አልችልም። በቃ እዛው በር ላይ ቆሜ ማልቀስ ጀመርኩ። ቤት የገባው። ከዛ በኋላ ጌታ ሆይ እኔ በዚህ አይነት ሁኔታ ልተው አልችልም ብለህ ወደ እኔ ከመጣ ለዘለዓለም እየተራብኩም ቢሆን በምንም አይነት ችግር ቢሆን አንተን ብቻ ነው ማገለግል ብዬ አገልግሎቴን ቀጠልኩኛል። እና ይኸውላችሁ እግዚአብሔር ያንተን performance ያንተን ብቃት፣ ይሄ እንግዲህ የአገልጋይ testimony ነው የምነግራችሁ። አሁን እዚህ ውስጥ ብዙዎቻችሁ የምታገለግሉ የማታገለግሉም አላችሁ። ግን እግዚአብሔር በዛ state እንኳን ሆኖ ወንድሜ ሊለው መጣ፣ ልጄ ሊለው መጣ፣ የኔ ነህ ሊለው መጣ፣ አልተውህም ሊለው መጣ። ኢየሱስ በጣም የሚገርም ቃል ተናገረ። አንድ ጊዜ የወደድኳቸውን እስከ መጨረሻ ወደዳቸው ይላል።
የወደዳቸውን እስከ መጨረሻ ወደዳቸው ይላል። አላችሁ ከኔ ጋር? ኢየሱስ ወንድሙ ነህ ማለት ምን ማለት ነው? Different kind of relationship ከሱ ጋር አለህ ማለት ነው። አንደኛ። ሁለተኛ ደግሞ ከኢየሱስ ጋር ያለ የከዛ relationship የተነሳ አንድ ለምሳሌ biologically ወንድምና እህት የሆኑ ሰዎች ዲኤንኤያቸው ይመሳሰላል አይደል? ልክ ነኝ አይደል? See, you have the same DNA with Christ ማለት፣ yeah, you have the same DNA with Christ ማለት ነው። አሜን ነው ወይ? ስለዚህ እግዚአብሔር አምላክ እንደዚህ ማርቆስ ምዕራፍ 3 ላይ ነው በጌታ ማርቆስ 3 እግዚአብሔር አያፍርብኝም በሉ እስኪ፣ ድገሙት እስኪ፣ ድገሙት። አሁንም ኢየሱስ ከ31 ጀምሮ እናንብበው። ማርቆስ 3 31 ጀምሮ። እናቱና ወንድሞቹ መጡ፣ በውጪም ቆመው ወደ እርሱ ልከው አስጠሩት። ብዙ ሰዎች በዙሪያ ተቀምጠው ነበሩና እነሆ እናትህ ወንድምህም በውጪ ቆሞ ይፈልጉሃል አሉት። እንግዲህ ማርያምና የዮሴፍ ልጆች ማለት ነው። ቁጥር 33 መልሶ እናቴ ማናት? ወንድሞቼስ እነማን ናቸው አላቸው። በዙሪያ ተቀምጠው ወደ ነበሩት ተመለከተና እነሆ እናቴ ወንድሞቼም የእግዚአብሔርን ፈቃድ የሚያደርግ ሁሉ እርሱ ወንድሜ ነው፣ እህቴ ነው፣ እናቴ ነው አለ። አራት ነጥብ። የኢየሱስ እናት ወንድም እህት መሆን ይቻላል። የኢየሱስ አባት ብቻ ነው መሆን የማይቻል። ኢየሱስ የእግዚአብሔርን ፈቃድ የእግዚአብሔርን ቃል የምናገረውን ቃል ሰምተው የሚያደርጉ እነሱ ወንድሞቼ እህቶቼ ናቸው፣ እናቶቼ ናቸው ሲል ልዩ relationship አለኝ። ቃሌን ስሙ፣ ከዛ በኋላ አድርጉት። You are my brother። እግዚአብሔር እንደሚያፍርባችሁ አርጋችሁ የምታስቡ እኔ በጣም የሚገርመኝን ቃል ልንገራችሁ። በጣም የሚገርመኝ ቃል በህይወቴ ማለት ነው። እቺን ቃል ነግሬያችሁ ጨርሳለሁ። I know ሰዓት ወስጄባችኋለሁ። በጣም በህይወቴ የሚገርመኝ ቃል ማርቆስ ምዕራፍ 10 ላይ ያለ ቃል አለ። በጣም ከባድ ቃል ነው። እንየው አብረን። ማርቆስ 10 ላይ ቁጥር 40 46 ወደ ኢያሪኮ መጡ። ከደቀ መዛሙርቱና ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ እውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር ይላል። የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመረ። የማ ልጅ? የማ ልጅ? እኔን ይሁን የማ ልጅ? ድገሙ እስኪ፣ የዳዊት ልጅ ኢየሱስ ሆይ በሉ። ከዛስ ብዙዎች ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆመና ጥሩት አለ ይላል። እውሩንም አይዞ ተነሳ ይጠራሃል ብለው ጠሩት። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ኢየሱስም መልሶ ምን ላደርግልህ ትወዳለህ አለው። እውሩ መምህር ሆይ አይ ዘንድ አለው። ኢየሱስም ሂድ እምነትህ አድኖሃል አለው። ወዲያውም አየ፣ በመንገዱም ተከተለው ይላል። አሁን እኔን ተመልከቱኝ። ማ ብሎ ጠራው? ጮክ በሉና የዳዊት ልጅ በሉ እስኪ። ለኢየሱስ ፍጹም ለሆነ አምላክ ያን ሁሉ አይነት ቆሻሻ ኃጢአት ለሰራ ዳዊት በሱ ስም መጠራት ነበረበት? አያችሁ፣ look ዳዊት እንዴት አይነት sin ኦች እንዳሉበት አሳፋሪ አሳፋሪ። ብዙ ጊዜ እጠቀመዋለሁ ይህንን። ዳዊት የሰራውን ኃጢአትና ሳኦል የሰራውን ኃጢአት ስናወዳድረው በሰው አይምሮና በሰው አይን የሳኦል ነው ቀላል አይደል? ዳዊት የሰው ሚስት rape አደረገ forcefully። ከዛ በኋላ ባሏን ገደለ። ከዛ በኋላ በሱ ምክንያት የረገዘው ልጅ ሞተ። ከእንደገና ሚስት አድርጎ ወሰዳት መጨረሻ ላይ። ከእንደገና ደግሞ እግዚአብሔር ሲቀባው ምን ብሎት ነበር? እንደ ልቤ የሆነውን እሴይን ልጅ ዳዊትን አገኘሁት፣ እጄ ትረዳዋለች፣ ክንዴ ታጸናዋለች፣ ጠላት በሱ አይጠቀምም አይደል ያለው። ተሰጥቶታል ይህ ማስጠንቀቂያ prophecy ከእግዚአብሔር ዘንድ። ሰይጣን ግን ስንት ጊዜ ልቡን አንቀሳቅሶት ዳዊት ስንት ጊዜ መከራ መጣ እስራኤል ላይ።
የሰይጣን ድምፅ እየሰማ። እና ኢየሱስ እግዚአብሔር የዳዊት ልጅ ይኸውልህ፣ እግዚአብሔር የሚያየው performance ህን ሳይሆን ኪዳኑን ነው የሚያየው። Covenant ኡን ነው የሚያየው። የገባውን ቃል ነው የሚያየው። የተናገረውን ቃል ነው የሚያየው እንጂ የአንተ performance ይኸውልህ፣ ዳዊት ደግሞ ምን ብሎ የሆነ መዝሙር አለው፣ ያልተሰሩ ቀኖቼን ሁሉ አይኖቼ አዩ ይላል። ለካ ዳዊት ገና ሳይፈጠር ያልተሰሩ ቀኖች ውስጥ መቼ ዳዊት ወድቆ እንደሚነሳ እግዚአብሔር አይቷል። Still ግን ከእሱ ጋር ኪዳን ገብቷል። እና ኢየሱስ ሲሄድ ሰው ሁሉ ያጋፋዋል፣ ሁሉ መፈወስ ይፈልጋል። ማን ሰው ነው ያለው? የዳዊት ልጅ ሆይ ሲል ሳበው፣ የሆነ ስም ሳበው፣ ኢየሱስን ስም ሳበው፣ ሳበው፣ ዝም በል አሉት፣ አትጩህ አሉት። እሱ ግን ማን ነው የሚያልፈው ሲል እውሩ ምን አሉት? የናዝሬቱ ኢየሱስ ነው ያሉት እነሱ። የዳዊት ልጅ ኢየሱስ አላሉትም። እሱ ግን revelation ገብቶታል። የናዝሬቱ ኢየሱስማ አልለውም። ለምን? ከናዝሬት መልካም ነገር ይወጣልን የተባለበት ሀገር ነው። እኔ ይሄ የዳዊት ልጅ ነው። ዳዊት ልጅ ምንድን ነው? ዳዊት ማን ነው? የምህረት ጥግ ያየ እንደ ዳዊት ማን አለ? መዝሙረ ዳዊትን እዩ፣ ምህረት ብቻ ነው የሚያወራው። የዳዊት ልጅ ሲለው ከዛም ብሏል ዳዊት የምህረት ሰው ነው። ከዛ አቤት ሲለው ማረኝ አለ። ኢየሱስ የገረመኝ እኔ የዳዊት ልጅ ተብሎ ሊጠራ አለማፈሩ፣ አቤት ብሎ ቆመ የዳዊት ልጅ ሲባል። የዳዊትን ታሪክ ግን ብታነቡ በጣም አሳፋሪ ነገሮች አሉት። ከነ አሳፋሪ ነገርህ ከነ አሳፋሪ ነገሬ እግዚአብሔር በቃኝ ከዚህ በላይ ብሎ የሚጥልና የሚተው አምላክ አለ። ይኸውላችሁ don't measure the love of God on your works። በደንብ ስሙ፣ ጻፏት፣ በትልቅ አርጉት፣ በቂ do not measure the love of God on your works። የእግዚአብሔርን ፍቅር በስራችሁ አትለኩት። የምትሰሩት ስራ ስላፈቀራችሁት respond ነው እንጂ ፍቅሩ ገብቷችሁ ምላሽ ነው። ራሴን ሰውነቴ መሰዊያው ላይ ላኑርልህ፣ ቅዱስና ደስ የሚያሰኝ ሕያው መስዋዕት ይሁንለት ይሁንለት። ራስን የምትሰጠው ሲገባህ ነው። አሁን እኔ ልጆች ጌታ እንደተቀበሉ አንዳንድ ጊዜ ከተለያየ ነገር ከ cocaine፣ ከ alcohol፣ ከ sexual addiction፣ ከ weed እዚህ ሀገር ብዙ ነው። Weed ኡ ራሱ ዝም ብሎ እንደኛ ሀገር በጥቅልል በጨርቅ ተጠቅልሎ ከንፈርህን ኩበት አያስመስለው። አሁን ማሽን አለ። ማሽኑን ሄደህ ትገዛዋለህ። የተሞላ ነው ተጨምቆ weed ኡ ማለት የ weed juice ነው የምታጨሰው። እና "Prophet, I have stopped this" ምናምን ብለው ሲያመጡ ይሄ ምንድነው? እኔ ደግሞ የመኪና ቁልፍ ይመስለኛል። ጢጢም ጢጢም የምትለው የመኪና alarm ነው። ምንድን ነው alarm? መኪና gift ነው እንዴ? አይደለም፣ ይሄ weed ነው ይሉኛል። እና ይኸውልህ ያንን ነው እንትን የሚሉት። እና አንተ ሰላም ነገር ነው ክፉ ነገር የምታደርግ አትመስልም እቺ ልጅ ትላለህ። እሷ ግን ይኸውልህ ይሄን እንደዚህ አሁን ኢትዮጵያ ጫት ሲቃም እንዴት ነው? ትልቅ እንደዚህ ዙርባ እንደዚህ ይዞ ነው የሚኬደው። አሁን ጫት ወደ አሜሪካ ቢፈቀድ ጫት ጁስ ሆኖ ይመጣላል። ቴክኖሎጂ ቀይረዋል አይደል? እና አሁን weed እንደዚህ ጅባ የሚያክል weed ምናምን ቀርቷል። እንደዚህ በትልቅ እንደዚህ ጠቅልሎ ምናምን እሱ ቀርቷል። እሱ ቀርቷል። አሁን ይኸውልህ እንደው የሆነች በቃ እንደዚህ እቺን የምታክል ነገር ክዳን ብላ ምናምን ብለህ በቃ ጥው ትላለህ አንተ በሰላም ማለት ነው። እና ከዛ አይነት ነገር ከዛ አይነት ችግር ያንን ሁሉ ተሸክመው ይመጡና ያንን ሁሉ ይዘው ይመጡና እንካ ምን አይብሉኛል። እንደዛ dedicated ሆኖ decide ካደረጉ በኋላ ማለት ነው። በትንሽ በቃ የሆነ ሰሙ ከዛ በኋላ ከወር በኋላ ያምራቸዋል። የግብፅ ሽንኩርት ይጠራቸዋል ይላል ብሎ እንደዚህ ይስባቸዋል። ደግሞ እዚህ ሀገር ምን መሰለህ፣ አሁን summer ነው አይደለ? Summer ሲሆን እንደዚህ ይንተከተካል። በቃ beach ዳር ቁምጣ ለብሼ ማጨስ አለብኝ ነው የሚሉት። እንዲህ ነው የሚይዛ። ከዛ ደግሞ ይወድቃሉ አይደል? አልፈርድባቸውም። እኔ I'm not encouraging you if some of you are here, but I don't judge you. Why? ገና የእግዚአብሔር ፍቅር አልገባህም። እነዚህ ነገሮች በሙሉ የሚቆሙት ምን ያህል እግዚአብሔር እንደወደደህ ሲገባህ ነው። የዛን ጊዜ ከእግዚአብሔር ጋር ያለ relationship performance ሳይሆን what he performed on the cross ይሆንልሃል ማለት ነው። አሜን ናችሁ ወይ? በመስቀል ላይ የሰራልህ ነገር፣ ያ ነገር ትዝ ሲል ኦህ እንዴት ብዬ ይህን ሰውነቴን እዛ ነገር ላይ invest አደርጋለሁ። አሁን ለምሳሌ በዋጋ ተገዝታችኋል የራሳችሁ አይደላችሁም ይላል አይደል? በዋጋ መገዛት ይሄ እኮ ስጋ ጅብ ጭምር እኮ ነው በዋጋ የተገዛው። እንዴ ስጋችሁ የመንፈስ ቅዱስ ማደሪያ ነው ይላል አይደል? አዎ፣ ሲገባ መንፈስና ነፍስ ብቻ ስጋ everything በኢየሱስ ደም redeem ተደርጓል። ዋጋ invest አድርጎብሃል። ለምን እንደዛ እንዳደረገ ታውቃለህ? ስለማያፍርብህ ነው። እንደ እግዚአብሔር እውቀት እኮ ማንም ሰው ሲኦል መሄድ የለበትም። ለምን? ዓለምን ሁሉ ወዶ እግዚአብሔር ለዓለም ሁሉ ዋጋ ከፍሏል አይደል? ወደ ሲኦል የሚሄዱ ሰዎች እኮ እምቢ ብለው ነው፣ አንፈልግም ብለው ነው፣ የእግዚአብሔርን ጥሪ እምቢ ብለው ነው። ኢየሱስ ወንድም ብሎ ሊጠራ አላፈረብህም። አንተ ተራ ሰው አይደለም። ይኸው ኢየሱስ እኮ ማን ነው እናቴ፣ ማን ነው እህቴ፣ ማን ነው ወንድሜ አለ እኮ። ይህን ቃሌን ሰምቶ የሚያደርገው ይህን ቃል የሚቀበለው እሱ እናቴ ነው፣ እሱ እህቴ ነው፣ እነሱ ወንድሞቼ ናቸው አለ። አንተ ምን ይበል ከዚህ በላይ? እዚህ ላይ ወጣ እኮ ኢየሱስ። እኔ በጣም የሚገርመኝን ቃል ልንገራችሁ። ሉቃስ ምዕራፍ 15 ላይ ያለው ቃል፣ አንድ ሰው 100 በግ አለው አለ ኢየሱስ ሲናገር። አንድ በግ ጠፋበት አለ። ከዛ በኋላ ማን ነው 99ኙን እዛ አስቀምጦ አንዱን ሊፈልግ የማይወጣ አለ አይደል? ወጥቶ ይፈልገዋል አለ። እቺን ነገር ስሙን ጨርሻለሁ። ወጥቶ ይፈልገዋል፣ ከዛ ያገኘዋል። 99ኛው መቶኛውም ማለት ነው። ሲያገኘውም እንደሚታ ይይዘዋል፣ ይሸከመውና ጫንቃው ላይ ያስቀምጠዋል ይላል። ጫንቃው ላይ ያስቀምጠዋል፣ ትከሻው ላይ ይይዘዋል። ከዛስ ይዞት ወደ ነበረበት ቦታ ይመጣል። ከዛስ ያስገባውና አንዱን እዛ አካባቢ ላሉ ሰዎች ሁሉ ይነግርና አንዱን የጠፋውን በጌን አግኝቻለሁ ብሎ celebrate ያደርጋል። ቀጥሎ ምን ይላል መሰላችሁ? በአንድ ንስሐ በምትገባ ነፍስ ይላል በሰማይ መላእክት ዘንድ ታላቅ ደስታ ይሆናል ይላል። አንተ ኢየሱስ ስራህን አይቶ አይደለም የሞተልህ፣ እንደማትችል ስላወቀ ነው የሞተልህ። አሜን በሉ በኢየሱስ። ወንጌሌ ነው። ወንጌል good news ነው። Good news። እስኪ good news በሉ። አሁን ወንጌል ሲሰብኩ አንዳንድ ሰዎች መንገድ ላይ ቆመው ትልቅ mic ይዘው ወገኖቼ ወደ ጥልቅ ወደ ሲኦል አይገቡም። አንተ ነህ እንዴ የሲኦል ደጅ ላይ ቆምከው? ገነት በር ላይ የምን ፍርድ መናገር? እግዚአብሔር ይወዳችኋል አትልም እንዴ? ወገኖቼ የኃጢአታችሁ ዕዳ ተከፍሏል አሜን ብላችሁ ተቀበሉ አትልም እንዴ? ለምን ነው የምታስፈራራው ሰው? ኢየሱስ እኮ አላስፈራራም እኮ። እውነት ውሸት? እግዚአብሔር ወዶሃል ብለህ ስለ እግዚአብሔር ፍቅር ንገረው። የእግዚአብሔር ፍቅር የማያሸንፈው ሰው የለም። ሳውልን ጳውሎስን ካሸነፈ እነዚህን ነፍሳት አያሸንፍም? ውጭ ያሉትን ያሸንፋል። አሉ የሚጠፉ፣ እነሱን ግን news የምንነግራቸው good news ነው። እምቢ ካሉ ደግሞ consequence ኡን yes እነግራለሁ። በማስፈራራት አይደለም። የሚንተከተክ ባህር ምናምን እያለ ሲገባ ያየዋል። እምቢ ካለ እምቢ አሜን ነው። ኢየሱስ ወንድሞቼ ነው ያላቸው የካዱትን እነ ጴጥሮስ ነው። በራስህ activity ላይ አትመርኮዝ። አሜን ነው። Activity ቀንሱ እያልኩ ነው አይደለም። ይሄ ምን ያደርጋል? ወይኔ ጌታ ይሄን ያህል ይወደኛል ወይ ጉድ ብለህ more እንድትወደው ነው የሚያደርገው። Guilty consciousness በአማኞች ዘንድ መኖር የለበትም። ይሄ የኩነኔ የ guilt አስተሳሰብ እንዴት down እንደሚያደርግ እኮ ዩ ካንት ፕሬ ባይ ዘ ወይ አይደለም። Guilt ከተሰማ መጸለያችን እንደውም guilty የሚሰማው ሰው depress ነው የሚሆነው። ስልኩን ያጠፋል። ስልኩ ይጠራል፣ do not disturb ይላል። ማንም እኮ text አያደርግለት። Text message ላይ do not disturb ይላል። Nobody's texting you። አንዳንድ ሰው እንደዛ ነው። ጌታ ይልቁኑ እንደ ዳዊቱን እናቴና አባቴ ረሱኝ፣ እግዚአብሔር ግን ተቀበለኝ።
ኢየሱስ ያድናል። አሜን ናችሁ? አረ አሜን ነው ወይ? የዳዊት ልጅ ሲለው ሰማው። ከዛስ ቆመ። እግዚአብሔር የሚያየው አንተን ስራህን ሳይሆን እግዚአብሔር የሚያየው ስላንተ አንተ ሳትወለድ የገባውን ቃል። በደምብ ሰማችሁ? እግዚአብሔር የሚያየው ስራህን ሳይሆን፣ ስራ አያስፈልግም ይሄ ሰውዬ እያሉ ይሰድቡኛል። ይስደቡኝ። I love you, continue cursing, it's okay። ስራ አያስፈልግም እያልኩ ነው። ሳታቅ መወደድን ምንድን ነው የምትሰራው? አሁን እንደዛ የሚሰሩ የሚመስላችሁ ሰዎች they don't even tell you the love of God, they just tell you 40 ቀን ተራራ ላይ ወጣ። ለምንድን ነው የምወጣው? 40 ቀን ተራራ ላይ የምወጣው በ revelation ነው፣ በመረዳት ነው፣ ገብቶኝ ነው። ለዛ ነው ብዙ ሰዎች ይኸውላችሁ አይታችሁ ከሆነ አሁን ብዙ ጴንጤ ለደከመ ሰው ርኅራኄ የለውም። ቶሎ ብሎ ቲክቶክ ላይ ነው ዘሎ የሚሳፈረው። ገባ ገባ ብሎ ቅዱሳን አለ መናገር ጉድ ጉድ ነው፣ ጉድ ነው ዛሬ፣ ጉድ ነው ዛሬ፣ አንበሳ ጣሉ ነብር ጣሉ እያለ አንበሳ ይብላው። ከዛስ ወንድሙን ርዕስ አድርጎ ወንድሙ እሱ ገብርኤል ነው የሚያወራው ሰውዬ፣ በእግዚአብሔር ዘንድ የምቆመው ገብርኤል ነኝ እንዳለው እሱ ከዛ ወንድሙን መቀጥቀጥ። አሁን ይሄ ይኸውላችሁ ለምህረትና የእግዚአብሔር ፍቅርን ከመረዳት ማነስ ነው ብዬ ነው ማምነው። Even እንደዛ የሚለውን ሰው እኔ አልፈርድበትም። ለምን? የእግዚአብሔርን ምሕረት ስላልገባው ነው። ኢየሱስ እኮ እዚህ ላይ ይውገር፣ አንድ ተሳስቶ የማያውቅ ኃጢአት አድርጎ የማያውቅ ይውገራት፣ መጀመሪያው ድንጋይ ጣልበት። ትዝ ይላችኋል። ሁሉም ጠብ አድርገው ሄዱ። ከሳሾችሽ የት አሉ? ኢየሱስ ሲናገራቸው ስለ እሱ አስተምራቸዋለሁ። ስለ እሱ ራሱ ኢየሱስ ሲናገራቸው የዛ ቃል ላይ ኢየሱስ ከእናንተ መሃል ኃጢአት የሌለበት እሱ የመጀመሪያውን ድንጋይ ጣልባት ሲል ተወቀሱ ይላል። እስኪ ተወቀሱ በሉ። ተወቀሱ፣ ሁሉም ተወቀሱ፣ ድንጋያቸውን ጥለው ሄዱ ይላል። እሷን ግን ሲመጡ ምን አለ? ከሳሾችሽ የት ሄዱ? እሷን ሊከሱ ነው የመጡት። ኢየሱስ አልከሰሳቸውም፣ ወቀሳቸው እንጂ። That is the work of the Holy Spirit, conviction። እሱ ስለ እውነት ስለ ኃጢአት ይወቅሳል፣ ይወቅሳል። መንፈስ ቅዱስ ይወቅሳል። እንዴ ተው እንጂ ጆሲ፣ ምን ሆነክ ነው? ይሄ እኮ ካንተ አይጠበቅም ይለኛል ማለት ነው። ካንተ ይሄን አልጠብቅም። የእግዚአብሔር ቃል እንደዚህ አይልም። ለምን እንደዚህ ታደርጋለህ? ትክክል አይደለም። ስለዚህ ይህንን በማድረግ ደግሞ እኔን እበድልሃል፣ አሳዝነኸኛል፣ ይቅርታ ጠይቀኝ ነው የሚለኝ። ይቅርታ ጠይቀኝ፣ ቶሎ ተንበርክከህ አሁን sorry በለኝ ነው የሚለው። ከዛስ እንደዛ ሲልህ ውስጥን ቶሎ response ስታደርግ በእንባ ነው የሚወጣል። ደስ ብሎ ማለት I'm sorry የኔ ፍቅር፣ የኔ ጌታ፣ አሳዝኛለሁ። ይሄን ማድረጌ ተገቢ አይደለም። በፊትህ እንደዚህ በድያለሁ። ስለዚህ ይቅር በለኝ ጌታ መንፈስ ቅዱስ፣ አሳዝኛለሁ። አባት ሆይ በኢየሱስ ደም እጠበኝ፣ አንጻኝ ትላለህ። አለቀ። Guilty ከሆነስ የጨረስከውን እንትን የወር ወር ላይ እዚህ እያመለክ እኔ ዝም አልልም እያልክ እዚህ ውስጥ ዝም አይልም። አንተም ብሎ ዝም የማይል ይልሃል። ሰይጣን ነው እሱ፣ ገብቷል ማለት ነው ሰውየው። አንተም ብሎ ዝም፣ አንተ አሁን ስታጨበጭቢ አታፍሪም ይልሻል። አላፍርም፣ እንደውም አላፍርም። ዲያብሎስ እስኪ አላፍርም በሉ። ደሙ ትኩስ የሆነው ታዲያ ለምንድን ነው? አሜን ናቸው። እግዚአብሔር ኢየሱስ ወንድሞቼ አላፈረም። ወንድም ጋሼ ስሙ ይባረክ። ወንድም ጋሼ የሚለው መዝሙር ደስ አይልም? ስም ብሩክ ይሁን ወንድም ጋሼ። በቃ እሱ እኮ አላፈረብህም። ኢየሱስ ወንድሙ ነህ፣ እህቱ ነሽ። አሜን ነው ወይ? Yes፣ ይወደናል። የዳዊት ልጅ ሲባል አቤት ብሎ ቆመ። ማን ይጠራኛል? የዳዊት ልጅ እንደው ሌላ እንደው የኤልያስ ቢባል ደስ ይላል። At least የዳዊት ልጅ፣ ዳዊት ያ ሁሉ ነውር ታሪክ ያለበት። አዎ፣ እስኪ ምን ታመጣለህ? ምን ታመጣለህ? አየህ፣ ራስህን እግዚአብሔር እንደሚያፍርበት፣ እግዚአብሔር እንደተወው እግዚአብሔር reject እንዳደረገው እንደዚህ እንዲተጣባችሁ የምትሄዱትን ነገር አቁሙ። ቀና ብላችሁ ሂዱ። አሜን።